መንግስት በመላ ሀገሪቱ ሰላምና መረጋጋትን ለማስፈን በሚደረገው ሰላማዊ እንቅስቃሴ አዎንታዊ ምላሽ ሲሰጥ ቆይቷል። ከብሔርና ከፖለቲካዊ አለመግባባቶች ጋር ተያይዞ በየጊዜው የሚነሱ ግጭቶችን በዘላቂነት ለመፍታት በጸጥታው ዘርፍ ውጤታማ የሆኑ ማሻሻያዎችን አድርጓል። መሰረታዊ የሰላም ግንባታ ስራዎችን በመደገፍ፣ ማህበረሰብ መሰረት ያደረጉ መርሃ ግብሮችን በመንደፍ፣ በተለይም በአዋሳኝ አካባቢዎችና በጎሳዎች መካከል የሚነሱ ግጭቶችን በመፍታት በየአካባቢዎቹ ትብብርና አጋርነትን የሚያጎለብቱ እንዲሁም የአካባቢ ውጥረቶችን ለመቀነስ የሰላም ኮሚቴዎችን በየደረጃው በማቋቋም፣ የማህበረሰብ ውይይትን በመክፈት፣ ከህብረተሰቡ ጋር በተለያዩ ደረጃዎች በመምከር የጋራ ተጠቃሚነትን የሚያረጋግጡ የልማት ፕሮግራሞችን አስተሳስሮ በመተግበር በትምህርትና በጋራ መግባባት ላይ ያተኮሩ በርካታ ስራዎችን አከናውኗል። መንግስት በተለያየ ምክንያት ነፍጥ ያነሱ ኃይሎች ጥያቄያቸውን በሰላማዊ እና ህጋዊ መንገድ እንዲያቀርቡም የሰላም በር ለሁሉም ኃይሎች እኩል ተከፍቷል። በዚህም በጋምቤላና በቤኒሻንጉል ጉሙዝ ክልሎች ሲንቀሳቀሱ የነበሩ ታጣቂዎች ጋር የሰላም ስምምነት በመፈጸም ወደ ሰላማዊ ህይወታቸው እንዲመለሱ ማድረግ ተችሏል። በተለይም በቤኒሻንጉል ጉሙዝ የነበሩ ታጣቂዎች ወደ ሰላማዊ የፖለቲካ እንቅስቃሴ በመግባት በቅርቡ በተካሄደው የህዝብ ተወካዮች ምክር ቤት የማሟያ ምርጫ የተወሰኑት የምክር ቤት መቀመጫ ማግኘታቸውም የሚታወቅ ነው። በመሆኑም በእነዚህ አካባቢዎች አዎንታዊ ሰላም እና መረጋጋት በመፈጠሩ ለነፃ የህብረተሰብና ሸቀጦች እንቅስቃሴ፣ የማህበራዊ አገልግሎትና ልማት ምቹ ሁኔታ ተፈጥሯል። ከህወሓት ጋር የነበረውን ግጭትም በፕሪቶሪያ የሰላም ስምምነት በመደምደም መንግስት ውጤታማ የሆነ መሳሪያን የማዘም ወይንም silencing the gun እርምጃ ወስዶ ለተግባራዊነቱ ያላሰለሰ ጥረት እያደረገ ይገኛል። ስምምነቱ ለሀገራችን ህዝቦች ትልቅ እፎይታን እየሰጠ ነው። በመሆኑም የፕሪቶሪያውን ስምምነት በተሟላ መልኩ ለመተግበርም ሆነ ቀሪ ጉዳዮችን ለማጠናቀቅ መንግስት አሁንም በቁርጠኝነት እየሰራ ይገኛል። መንግስት የተለያየ ፍላጎትና የፖለቲካ ሀሳብ ካላቸው አካላት ጋር ገንቢ ውይይቶችን በማድረግ መግባባት የተደረሰባቸው ጉዳዮችን ለማጎልበትና ልዩነቶችን በጠረጴዛ ዙሪያ ለማጥበብ፣ እርቅን ለማስፈን እንዲሁም የቀድሞ ታጣቂዎች በታድሶ ስልጠናዎች አልፎ ወደ ህብረተሰቡ እንዲቀላቀሉ ማድረግን ቁልፉ የሰላም አማራጭ አድርጎ በአሁኑ ወቅት እየሰራ ነው የሚገኘው። በቅርቡም በኦሮሚያ ክልል ሲንቀሳቀሱ የነበሩ በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የሰላም ጥሪውን ተቀብሎ በመግባት ወደ ሰላማዊ ህይወት የመልሶ ማቀላቀል ስልጠናዎች እየወሰዱ ይገኛሉ። በዚህም ረገድ አባገዳዎች፣ ሀደ ስንቄዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች በአጠቃላይም በግጭቶቹ አካባቢ ያለው ማህበረሰብ በየአካባቢያቸው ሰላም እንዲሰፍን አይተኬ ሚና ተጫውቷል። በተመሳሳይ ሁኔታ በአማራ ክልል በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የክልሉ ህዝብና በየደረጃው ባለው የመንግስት አካላት የቀረበውን የሰላም ጥሪ ተቀብለውና ስልጠና ወስዶ ወደ ሰላማዊ ህይወታቸው ተመልሷል። በአሁኑ ወቅትም በሺዎች የሚቆጠሩ ሰላም ወዳዶች ስልጠና በመውሰድ ላይ ይገኛሉ። ስልጠናቸውንም በውጤታማነት እንዳጠናቀቁ ወደ ህብረተሰቡ በሰላማዊ ሁኔታ የሚቀላቀሉ ነው የሚሆነው። በዚህም ረገድ የአማራ ክልል ህዝብ እንዳጠቃላይ የሀገር ሽማግሌዎችና የሃይማኖት አባቶች ትልቅ ሚና ነበራቸው። ይህ በሁሉም አካላት የሚደረገው ሰላምን የማስፈን ጥረት ተጠናክሮ መቀጠል ይኖርበታል። በሁሉም አካባቢዎች የቀድሞ ታጣቂዎችንም መልሶ ለማቋቋም የሚያስችሉ ስራዎች በታድሶ ኮሚሽን በኩል እየተተገበሩ ይገኛል። በእነዚህና በሌሎችም የህግ ማስከበር ስራዎች በኦሮሚያና አማራ ክልሎች የሰላም ሁኔታ በእጅጉ እየተሻሻለ መጥቷል። በመሆኑም በሸቀጦች ዝውውር፣ በትራንስፖርትና የሰዎች እንቅስቃሴ ላይም ጉልህ ለውጦች በእነዚህ ክልሎች መታየት ጀምሯል። አልፎ አልፎ በሚከሰቱ ድንገተኛ ድርጊቶች በአንዳንድ አካባቢዎች እንቅስቃሴዎችን የመገደብ ሙከራዎች አሁንም ስለሚታዩ ከህብረተሰቡ ጋር በመተባበር እየሰፈነ ያለውን ሰላም ማጽናት ይገባል። መንግስት በአፋርና በሶማሌ ክልሎችም አዋሳኝ አካባቢዎች ላይ የነበሩ ግጭቶችን በሰላማዊ ንግግር እንዲፈቱ ጥረት አድርጓል። በመሆኑም በአካባቢዎቹ ሰላምና መረጋጋት በአሁኑ ወቅት ተፈጥሯል። ይህም መንግስት የዜጎችን ሰላምና መረጋጋት ለመፍጠር ቁርጠኛ አቋም ያለው መሆኑን የሚያመለክት ነው። ለሰላም አዎንታዊ ምላሽ የሰጡ የታጠቁ ቡድኖች ሀገሪቱ በያዘችው የሰላምና ብልጽግና ጉዞ ሂደት ውስጥ ሊጫወቱ የሚችሉትን ወሳኝ ሚና መንግስት ይገነዘባል። ስለሆነም የሰላም አማራጭና የብልጽግና መንገድ የመረጡ የትኞቹም ቡድኖች በሀገረ መንግስት ግንባታ ስራዎች በንቃት እንዲሳተፉና የድርሻቸውን እንዲያበረክቱ መንግስት አስፈላጊውን ሁሉ ለማድረግ ጽኑ እምነት አለው። የሰላም አማራጮችን በመቀበል ለሚገቡ የትኞቹም ቡድኖች ዛሬም የሰላም መንገድና በሩ ክፍት መሆኑን መንግስት በዚህ አጋጣሚ ደጋግሞ ያስገነዝባል። የኢትዮጵያ መንግስት ሁሉንም ወገኖች የሚያሳትፍና የሚያግባባ፣ አብሮነትን በትብብር የሚያጎለብት፣ ብዝሃነትንና አንድነትን የሚያሳልጥ፣ በብሔራዊ ትርክት ላይ የተመሰረተ ሀገረ መንግስት ለመገንባት ጥረት እያደረገ ነው የሚገኘው። ይህ ነፃ፣ ገለልተኛና ብቃት ያላቸው ተቋማትን በመገንባት ለትውልድ ተሻጋሪና ጠንካራ ሀገረ መንግስት ለመገንባት የሚያስችል ሁኔታም እየፈጠረ ነው የሚገኘው። በዚህም ረገድ የተደረገው ጥረት በጣም አበረታች ውጤት እየተገኘበት ነው። ያለፉ ቁርሾችና ስብራቶችን የሚጠግን፣ በትብብር ፖለቲካ ላይ የተመሰረተ የፖለቲካ ባህልን የሚያጎለብት፣ የሽግግር ፍትህ ለመተግበር የሚያስችል የፖለቲካ መደላድልም በሀገሪቱ እየተፈጠረ ነው የሚገኘው። ልዩነቶችን በሰላማዊ መንገድ እና በውይይት እና በሰጥቶ መቀበል መርህ ለመፍታት የምክክር ኮሚሽን ተቋቁሞ በአብዛኞቹ የሀገራችን ክልሎች ከተለያዩ የህብረተሰብ ክፍሎች ጋር በመምከር አጀንዳዎችን የማሰባሰብ ስራዎችን አከናውኗል። በቀሪዎቹም የአማራና የትግራይ ክልሎች ተመሳሳይ ስራዎችን ለመስራት የሚያስችሉ ምቹ ሁኔታዎች እየተፈጠረ ይገኛል። መንግስት ሰላምና መረጋጋትን በመፍጠር የዜጎችን ደህንነት ለማረጋገጥ የጀመረውን ሁሉን አቀፍ ስራ አሁንም አጠናክሮ የሚቀጥል ነው የሚሆነው። ዜጎችም እንደተለመደው የድርሻቸውን በዚህ ረገድ መወጣት ይኖርባቸዋል። እነዚህ እርምጃዎች ተዳምረው አገሪቱን ወደ ዘላቂና አዎንታዊ መንገድ ይወስዳሉ ተብሎም ይታመናል። ኢትዮጵያ እየገነባች የምትገኘው ኢኮኖሚ pragmatic እና ኢተጋማች የሆነውን ዓለማዊ ሁኔታ ያገናዘበ፣ ነባር አቅሞችን በማጠናከር ወደ አዳዲስ ዘርፎች የሚያሻግር፣ የግሉን ክፍለ ኢኮኖሚ የሚያበረታታና የሚያጠናክር፣ ወደ መጪው ዘመን የፈጠራና ዲጂታል ኢኮኖሚ የሚያስፈነጥር ነው። የተቃና የኢኮኖሚ ማዕቀፍ በመገንባት ለግብርናው፣ ለማኒፋክቸሪንግ፣ ለቱሪዝም፣ ለማዕድንና ለዲጂታል ኢኮኖሚ ሚዛናዊ ትኩረት የሚሰጥም ነው። ዘላቂ የልማት ፋይናንስ ስርዓት በመፍጠር አገራችንን ከብድር ጫና የሚያላቅቅም ነው። ይህ እውን እንዲሆን በቅርቡ ለረጅም ጊዜ የቆዩ መዋቅራዊ ችግሮችን ለመፍታትና ዘላቂ እድገትን ለማስፈን አገራችን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷም የሚታወቅ ነው። ማሻሻያው የአገር በቀል ኢኮኖሚ የሁለተኛው መካከለኛ ዘመን መርሃ ግብር ምሰሶ የሆኑትን አራት መሰረታዊ ጉዳዮች ማለትም በሀገሪቱ የተረጋጋ ማክሮ ኢኮኖሚ ሁኔታን መፍጠር፣ የንግድ ስራዎችን የሚያሳልጡ፣ የሚያቃልሉና ውጤታማነትን የሚያሻሽሉ የንግድና ኢንቨስትመንት አካባቢዎችን ማሻሻል፣ የሴክተር ሪፎርም በመባል የሚታወቀውን የዘርፎችን ምርታማነትና ተወዳዳሪነት የማሳደግና የመንግስት የማስፈጸም አቅምን ማጎልበት ማዕከል ያደረገ ነው። የማክሮ ኢኮኖሚ ማሻሻያ አንዱ የትኩረት መስክ የብር ምንዛሪ ተመን በገበያ እንዲወሰን ማድረግ ነው። በእርግጥ ይህ አንዱ የትኩረት መስክ እንጂ ወሳኙ ጉዳይ አይደለም። በዚሁ አግባብ የብር ምንዛሪ ተመን በገበያ መወሰኑ በራሱ አምራቾች አንድን ምርት ለማምረት ከተጠቀሙበት ግብዓትና ጉልበት ጋር የተመጣጠነ ዋጋና ትርፍ እንዲያገኙ ያደርጋል። ይህ በበኩሉ የኮንትሮባንድ ንግድና መሰል ኢ መደበኛ የኢኮኖሚ እንቅስቃሴዎችን ይገታል። ማሻሻያው ህገወጥ የነበረውን አካሄድ ወደ ህጋዊ የኢኮኖሚ እንቅስቃሴ እንዲቀየር በማድረጉ በተለያዩ ምክንያቶች ወደ ህገወጥነት የገቡ ኃይሎች በህጋዊ መንገድ የሚፈልጉትን ነገር እንዲያገኙ የኢኮኖሚ ሁኔታው ምቹ መደላድል ፈጥሮላቸዋል። በመሆኑም ወደ ህጋዊ አሰራሮቹ እንዲገቡም ረድቷል። የተራራቁ ገበያዎችን የማቀራረብና ወይም unify የማድረግ እርምጃም የማድረግ ወይም ኢ መደበኛ የሆነውም የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት እንዲቀየር የማድረግ እርምጃም ውጤታማ እንዲሆን ማሻሻያው አስችሏል። ለምሳሌ የብር ምንዛሪ ዋጋ በገበያ እንዲወሰን መደረጉን ተከትሎ የወርቅ አምራቾች በዓለም አቀፍ የዋጋ ተመን መሰረት ምርታቸውን ስለሚሸጡ ወርቅን በኮንትሮባንድ ከመሸጥ ይልቅ በማዕከላዊ ገበያ ለብሔራዊ ባንክ እንዲሸጡ አነሳስቷቸዋል። በዚህም ብሔራዊ ባንክ በታሪኩ ገዝቶት የማያውቀውን ከፍ ያለ የወርቅ መጠን እየገዛ ይገኛል። ይህም ከፍተኛ የውጭ ምንዛሪ ግኝት እንዲያገኝ ረድቶታል። ይህ በበኩሉ በሌሎች ሸቀጦች በተለይም በቡና፣ በቅባት እህሎችና ጥራጥሬ እንዲሁም በአምራች ኢንዱስትሪዎችና በአገልግሎት ዘርፍ የሚገኘውን የውጭ ምንዛሪ ግኝት በማጎልበት የአገሪቱን የውጭ ምንዛሪ ግኝትና ክምችት ከፍ እንዲል ረድቷል። የብር ምንዛሪ ተመን በገበያ እንዲወሰን መደረጉ ወጪ ምርቶች በማምረት ላይ የተሰማሩ ሚሊዮን አርሶ አደሮች እንዲሁም በእንስሳት እርባታ ላይ የተሰማሩ አርብቶ አደሮች የልፋታቸውን ዋጋ እንዲያገኙ እያስቻለ ይገኛል። ተኪ ምርቶችን በማምረት ላይ የተሰማሩ የአገር ውስጥ አምራች ኢንዱስትሪዎችም ይበልጥ ተጠቃሚ እየሆኑ መጥተዋል። በጥሬ ዕቃ አቅርቦት ከአቅማቸው በታች የሚያመርቱ ኢንዱስትሪዎችም ይህ ማሻሻያ የበለጠ እንዲነቃቁ እያደረጋቸው ይገኛል። ማሻሻያው መንግስት ከልማት አጋሮች በሚያገኘው የገንዘብ ድጋፍና ብድር እንዲሁም የብድር እፎይታና ስረዛ አንገብጋቢ የሆኑ የማህበረሰብ ችግሮች ለመቅረፍ የሚያስችል ሀብት እንዲያገኝ አስችሏል። የውጭ ምንዛሪ ግኝቱ ደግሞ መሰረታዊ የሸቀጦችና ማሽነሪዎችን ለመግዛት የሚያስችል ምቹ መደላድል ለመንግስት ፈጥሯል። ይህ በበኩሉ ለኢንቨስትመንት መስፋፋት፣ ለሸቀጦች ዋጋ መረጋጋትና ለስራ ዕድል ፈጠራ ምቹ ሁኔታን እየፈጠረ ይገኛል። የብሔራዊ ባንክ ተግባራዊ ያደረገው የገንዘብ ፖሊሲም የማክሮ ኢኮኖሚ ማሻሻያው ሌላው ቁልፍ ጉዳይ ነው። የገንዘብ ፖሊሲው ዋና ዓላማ በገበያ ውስጥ ያለው የገንዘብ አቅርቦት ከኢኮኖሚ እድገት ጋር የተመጣጠነ እንዲሆን ማስቻል ነው። በመሆኑም ፖሊሲው ተግባራዊ በመደረጉ መንግስት ከግምጃ ቤት የሚበደረውን የገንዘብ መጠን እንዲገደብ፣ ባንኮች የሚሰጡት የብድር መጠን በ18% ብቻ እንዲያድግ በማድረግ ከኢኮኖሚ እድገቱ ጋር የተመጣጠነ የገንዘብ አቅርቦትና ፍሰት በገበያ ውስጥ እንዲኖር አስችሏል። ይህም በገበያ ውስጥ የዋጋ መረጋጋት እንዲኖርና አምራቾች እንዲበረታቱ በማድረግ ረገድ ውጤታማ እንዲሆን እያስቻለ ይገኛል። የዋጋ ንረቱ ከነበረበት 30% ወደ 17% ዝቅ እንዲልም እገዛ አድርጓል። ይህ ትልቅ ውጤት ነው። በመሆኑም ማሻሻያው የባንኮችን ቁጠባ እንዲያድግና ለኢኮኖሚ የሚያቀርቡት ብድርም እየተጠናከረ እንዲሄድ አድርጓል። የውጭ ምንዛሪ ግኝትም በከፍተኛ ደረጃ አስገኝቷል። የውጭ ንግድም የተሻለ አፈጻጸም እንዲታይበት አድርጓል። የዋጋ ንረቱ ከነበረበት ዝቅ ብሏል ማለት የሸቀጦች ዋጋ አልጨመረም ማለት አይደለም። የኑሮ ውድነትንም ቀንሷል ማለት አይደለም። የዋጋ ንረቱ ቀንሷል ሲባል የሸቀጦች ዋጋ በየዓመቱ ያድጉ ከነበሩበት 30% ወደ 17% ዝቅ ብሎ እንዲያድጉ ረድቷል ማለት ነው። የሸቀጦች የዋጋ እድገትን መቼም ቢሆን ማቆም አይቻልም። ይህ ከሆነ እድገት ይቆማል ወይም ይገታል። እድገቱ ጤናማ እንዲሆን ማድረግ ነው የሚቻለው። እድገቱ ጤናማ እንዲሆን ደግሞ የዋጋ ጭማሪው ከሁለት digit በታች እንዲሆን ማድረግ ነው። ከዚህም አኳያ አሁናዊ መፍትሄው የተጀመረውን የገንዘብና የፊስካል ፖሊሲን በጥብቅ ዲሲፕሊን መተግበር ነው። በመሆኑም በበጀት ዓመቱ መንግስት ከብሔራዊ ባንክ እስካሁን ድረስ አልተበደረም። ሌላው በዋጋ ጭማሪዎች ምክንያት በህብረተሰቡ ላይ የሚደርሱ ጫናዎችን በመሰረታዊና ስትራቴጂካዊ ሸቀጦች ላይ ያተኮረ ድጎማ ማድረግ ነው። ይህ ጊዜያዊ መፍትሄ ነው። ዘላቂው መፍትሄ ምርትና ምርታማነትን በግብርናና አምራች ኢንዱስትሪ ዘርፎች በመጨመር፣ በንግድ ስርዓቱ ውስጥ ያሉ ችግሮችን በመፍታት በገበያው ውስጥ በቂ ምርት እንዲኖር ማድረግ ነው። መንግስት ይህንን በተሟላ ኃላፊነት እየተገበረ ይገኛል። በዓለም አቀፍ ደረጃ የኢኮኖሚ መነቃቃት እየታየ በመሆኑ ከሰውና ከተፈጥሮ አደጋዎች እኛም ኢትዮጵያውያን እያገገምን በመምጣታችን እንዲሁም የውጭ ምንዛሪ ችግር እየተቀረፈ ስለሆነ ይህ ሁኔታ በዚህ ዓመት እየተቃለለ እንደሚሄድ ይታመናል። ከማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ሊመጡ የሚችሉ የዋጋ ጭማሪዎች ህብረተሰቡ ላይ ጫና እንዳያሳድሩ መንግስት ኃላፊነት በተሞላበት መንገድ ዘርፈ ብዙ ተግባራትን ሲያከናውን ቆይቷል። መሰረታዊ ሸቀጦች ያለምንም ከልካይ ወደ ሁሉም አካባቢዎች በተሳለጠ መልኩ እንዲደርሱ በማድረግና ህገወጦችን ወደ ህጋዊ ስርዓት እንዲገቡ ጠንካራ ቁጥጥርና የእርምት እርምጃዎችን መንግስት ወስዷል። በህብረተሰቡ ላይ ጫና እንዳያስከትሉም ሪፎርሙ በከፍተኛ ጥንቃቄና ኃላፊነት እንዲመራ እያደረገ ይገኛል። ለስትራቴጂክና መሰረታዊ ሸቀጦች በተለይም ለአፈር ማዳበሪያ፣ ለነዳጅ፣ ለመድኃኒት፣ ለዘይት፣ ለመሰረታዊ ሸቀጦች ማለት ነው፣ ለከተማና የገጠር ልማታዊ ሴፍቲኔት እንዲሁም የመንግስት ሰራተኞች ደሞዝን ጨምሮ በዓመት ከ400 ቢሊዮን ብር በላይ ድጎማ በማድረግ ላይ ይገኛል።
ይህ እንደተጠበቀ ሆኖ መንግስት በብዙ የበጀት ጫና ውስጥ ሆኖ የሚያደርጋቸው ድጎማዎች በድጎማው ታሳቢ የተደረጉ የህብረተሰብ ክፍሎች በሚፈለገው መጠን ተጠቃሚ መሆናቸውንም ማረጋገጥ ያስፈልጋል። የገበያ ስርዓታችን የተሳለጡ ባለመሆናቸው ጥቂቶች ይህንን ባልተገባ መንገድ ለመጠቀም ሁሉንም አይነት ሙከራዎች እያደረጉ ይገኛሉ። በተለይም ለነዳጅ ከሚደረገው ድጎማ ጋር ተያይዞ ሰፋፊ ችግሮች እየታዩ ነው። ለዚህ ትልቁ ማሳያ ነዳጅ በተሟላ መልኩ በከተሞች መኖሩ እየተረጋገጠ ጭምር በየከተሞቹ የሚታየው ነዳጅ ለመቅዳት የሚደረግ ሰልፍ፣ በየጫካዎቹ ነዳጅ ጭኖ ለሳምንታት የሚቆሙ በመቶዎች የሚቆጠሩ ነዳጅ የጫኑ ከባድ ቦቴዎች፣ በድንበር አካባቢዎች ከከተሞች አቅም በላይ ከተሞቹን ያጨናነቁ የነዳጅ ማደያዎች መመልከቱ ብቻ በቂ ነው። መንግስት ለነዳጅ ድጎማ የሚያደርገው ጥቂት ግለሰቦች ባልተገባ መንገድ እንዲጠቀሙ ሳይሆን ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የኑሮ ጫና እንዳይፈጠርባቸው ለመከላከል ነው። ስለሆነም የነዳጅ የገበያ ስርዓቱን ደረጃ በደረጃ በገበያ እንዲወሰን በማድረግ ይህ ሁኔታ በህብረተሰብ ላይ ጫና እንዳያስከትል ደግሞ በኃላፊነት መንገድ ገቢን በማሳደግ ዝቅተኛ ገቢ ያለውን የህብረተሰብ ክፍል በቀጥታ ተጠቃሚ የሚያደርጉ ልዩ ልዩ የድጎማ አማራጮችን መተግበር ይገባል። መንግስት በአሁኑ ወቅት እያደረገ የሚገኘው ይሄንኑ ተግባር ነው። መንግስት ለአፈር ማዳበሪያ በቢሊዮኖች የሚቆጠር ብር ድጋፍ ድጎማ የሚያደርገው ምርትና ምርታማነት አድጎ ሸማቾች በአቅማቸው ልክ ገዝቶ እንዲጠቀሙ ነው። በገጠርና በከተሞች ለሚገኙ የሴፍቲኔት ተጠቃሚዎች መንግስት በቢሊዮኖች ድጎማ የሚያደርገው ራሳቸው ጥሮ ግሮ የሚያገኙት በቂ ስላልሆነ በልዩ ልዩ መንገዶች የሚመጡ የዋጋ ጭማሪዎች ጫና እንዳያስከትልባቸው ለመከላከል ነው። ከነዚህ ውጪ መንግስት ከተሞችን መገንባት አለበት። መሰረተ ልማቶችን ማስፋፋት አለበት። ቴክኖሎጂና ማሽነሪዎችን ማቅረብ አለበት። የማህበራዊ አገልግሎቶችን እንዲሁ ማቅረብ አለበት። ገቢን ማሳደግ የሚያስችሉ የቱሪዝም መሰረተ ልማቶችን ማስፋፋት አለበት። በፍጥነትና በፈጠራ የታገዙ ለነገው ትውልድ የሚሻገሩ ትላልቅ ስራዎችን ማከናወን ከመንግስት ይጠበቃል። ስለሆነም ጫናዎችን በመጋራት የኢኮኖሚ እድገት ቀጣይነትን ማረጋገጥ ከሁሉም ዜጎች የሚጠበቅ ኃላፊነት ነው። የማክሮ ኢኮኖሚ ማሻሻያው ሌላው ቁልፍ ፋይዳ የመንግስት የገቢ አቅምን ማሻሻል ነው። ማሻሻያው በተሟላ መልኩ ተግባራዊ ከተደረገ የኢኮኖሚው ቀጣይነት ለማረጋገጥ፣ በማሻሻያው ምክንያት በህብረተሰቡ ላይ የጎላ ጫና እንዳያሳድር መሰረታዊና ስትራቴጂ ሸቀጦችን ለመደጎም፣ መደበኛ የመንግስት አገልግሎቶችን ለማቅረብና በፈጠራ ላይ የተመሰረተ ተሻጋሪ የልማት ስራዎችን ለማከናወን በመንግስት ላይ የበጀት ጫና መፍጠሩ አይቀርም። በመሆኑም ይህ ጉዳይ ገቢን ማሳደግ፣ ወጪን መቀነስና መጋራትን ይጠይቃል። ይህ ደግሞ ምርታማነትን ከማሳደግ ጋር በቀጥታ የተገናኘ ነው። ምርታማነትን ማሳደግ ሲባል በሁሉም መስክ ማለት ነው። በሰብአዊ ሀብት፣ በአምራች ኢንዱስትሪዎች፣ በግብርናና በአገልግሎት ዘርፎች ምርታማነትን ማሳደግ ማለት ነው። የምግብ ሉዓላዊነትን ለማረጋገጥ በሀገር አቀፍ ደረጃ እንደ ስንዴ፣ ሩዝና ሌሎች የሰብል ምርቶችን ማዕከል በማድረግ የተጀመረው ንቅናቄ የሌማት ትሩፋት፣ የአረንጓዴ አሻራ፣ ተኪ ምርቶችን በሀገር ውስጥ ለማምረት የሚያስችሉ እንደ ኢትዮጵያ ታምርት ንቅናቄዎች የማሻሻያው ዝግጅት አካልና የታለመለትን ዓላማ እንዲያሳካ የሚያደርጉ የልማት አቅጣጫዎች ናቸው። መንግስት እነዚህን በተሟላ መልክ በመተግበር ምርታማነትን በመጨመር የመንግስት የገቢ አድማስን በማስፋት ፕሮጀክቶችን በውጤታማነት እንዲፈጸሙ በማስቻል የማክሮ ኢኮኖሚ ማሻሻያው በትክክል ተግባራዊ እንዲሆን እያደረገ ይገኛል። የአምራቾችና አገልግሎት ሰጪ ተቋማት ምርታማ ከሆኑ የስራ ዕድል ፈጠራ ይሰፋል፣ የመንግስት ገቢም ያድጋል። ዜጎችም ገቢያቸው በልዩ ልዩ መንገዶች ስለሚያድግ የመግዛት አቅማቸው ያድጋል። ምርታማነት ካደገ የፕሮጀክቶች አፈጻጸም እየተሻሻለ ይሄዳል። በዚህም አግባብ የማክሮ ኢኮኖሚ ማሻሻያው በተቀመጠለት አቅጣጫ መሰረት በውጤታማነት እንዲፈጸም ያስችላል። ከዚህ አኳያ እየተገኙ ያሉ ውጤቶችን መጠበቅ፣ ጉድለት የሚታይባቸውን እያረሙ መሄድ፣ ጠንካራ የቁጥጥር ስርዓት በመዘርጋት ህገወጥነትን መከላከልና ህጋዊነትን ማስፈን፣ በሁሉም መስክ ምርታማነትና ገቢን ማሳደግ የመንግስት የትኩረት አቅጣጫ ሆኖ እየተከናወነ ይገኛል። በያዝነው የበጋ ወራት ከግብርና ልማት አኳያ መንግስት በአንድ በኩል የመኸር አዝመራን በጥራትና በወቅት በመሰብሰብ ምርትን ከብክነት መታደግ፣ በሌላ በኩል ደግሞ ባለፉት ዓመታት በእጅጉ የተሻለ የበጋ መስኖ አፈጻጸም እንዲኖር በትኩረት እየሰራ ይገኛል። በዚህም መሰረት በየደረጃው የሚገኙ የመንግስት የስራ አስፈጻሚዎች፣ አርሶ አደሮች፣ አርብቶ አደሮች፣ የመንግስት ሰራተኞች፣ ተማሪዎች፣ የጸጥታ አካላት በልዩ ልዩ መንገዶች ባደረጉት ርብርብና የሰብል መሰብሰቢያ ቴክኖሎጂዎች በፈጠሩት ምቹ ሁኔታ በአብዛኛው የሀገሪቱ አካባቢዎች የመኸር አዝመራ በውጤታማነት እየተሰበሰበ ይገኛል። እስከ ጥር መጀመሪያዎቹ ቀናት በመኸር አዝመራ በ20.5 ሚሊዮን ሄክታር መሬት ላይ በዘር ከተሸፈነው ውስጥ በ18.3 ሚሊዮን ሄክታር መሬት ላይ የተዘራው ሰብል በአሁኑ ወቅት ተሰብስቧል። ከዚህም ከ420.2 ሚሊዮን ኩንታል በላይ ምርት ሀገሪቷ አግኝታለች። በዋና ዋና ሰብሎች ከታየም በቆሎ፣ ጤፍ፣ ስንዴ፣ ሩዝ እና አኩሪ አተር 12.17 ሚሊዮን ሄክታር መሬት በዘር በእነዚህ ዋና ዋና ሰብሎች የተሸፈነ ቢሆን ሆኖ ከዚህም ውስጥ በ10.6 ሚሊዮን ሄክታር መሬት ላይ የተዘራው ሰብል ተሰብስቧል። ከዚህም ላይ 289 ሚሊዮን ኩንታል ምርት ተገኝቷል። ወቅቱን የጠበቀ የግብርና ግብዓቶችን ወደ ሁሉም አካባቢዎች ለማድረስ የተደረገው የተቀናጀ ርብርብ፣ የክላስተር የአስተራረስ ዘዴና የቴክኖሎጂ አጠቃቀም፣ የተስተካከለው የክረምት ዝናብ፣ በየደረጃው በሁሉም ባለድርሻ አካላት የተደረገው ውጤታማ ርብርብ ለውጤቱ መገኘት ትልቅ አስተዋጽኦ ማድረጋቸውን የግብርና ሚኒስቴር መረጃዎች ያመለክታሉ። በምርት ዘመኑ በመኸር ወቅት በዳግም ሰብል በአሁኑ ወቅት በአማራ፣ በኦሮሚያ፣ ትግራይ እና በማዕከላዊ ኢትዮጵያ ክልሎች ከ900,818 ሄክታር መሬት በላይ በዘር ለመሸፈን ታቅዶ 9.9 ሚሊዮን ኩንታል ለማግኘት ታቅዶ እስካሁን ባለው ጊዜ ድረስ 517,663 ሄክታር መሬት በዘር መሸፈን ችሏል። ካለፉት ዓመታት በእጅጉ የተሻለ መስኖ አፈጻጸም እንዲኖር በየደረጃው ጠንካራ ርብርብ እየተደረገ ነው። በዝግጅት ምዕራፍ መስኖ የሚለማባቸው አካባቢዎች የማሳ ዝግጅት፣ የመስኖ ካናሎች ጠረጋ፣ የጥገና በትኩረት ሲከናወኑ ቆይቷል። ለመስኖ አዝመራ የሚያስፈልጉ የግብርና ግብዓቶች ወደ ሁሉም አካባቢዎች እየቀረበ ይገኛል። በስንዴ ራስን የመቻል ሀገራዊ ግብ ለማሳካት በበጀት ዓመቱ የመስኖ እምቅ አቅም ባላቸው 10 ክልሎች 4.27 ሚሊዮን ሄክታር መሬት በማረስ 172.9 ሚሊዮን ኩንታል ምርት ለማግኘት ታቅዶ በአሁኑ ወቅት ሰፋፊ ስራዎች እየተከናወኑ ይገኛሉ። እስካሁን ባለው ሁኔታ በባህላዊ 2.7 ሚሊዮን ሄክታር፣ በትራክተር 735,606 ሄክታር በድምሩ 3.4 ሚሊዮን ሄክታር መሬት በማረስ 3.1 ሚሊዮን ሄክታር መሬት በመስኖ በዘር ተሸፍኗል። በዘር በተሸፈነው መሬት ላይ የበቀለው ሰብልም በጥሩ ይዞታ ላይ እንደሚገኝ ከየአካባቢዎቹ የተገኙ መረጃዎች ያመለክታሉ። ይህ ከክረምቱ የአዝመራ ወቅት ከተገኘው የሰብል ምርት ጋር ተዳምሮ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ የነደፈችውን ግብ ለማሳካት መሰረት እንደሚጥል ይታመናል። ከነዚህ ጎን ለጎን በያዝነው የበጋ ወራት የመስኖ ስራን ለማስፋፋት የሚያስችሉ ትላልቅ የመስኖ ግድቦች፣ የንጹህ መጠጥ ውሃ ፕሮጀክቶች፣ ከልዩ ልዩ ታዳሽ ኢነርጂዎች የሚገኙ የኤሌክትሪክ መሰረተ ልማቶች፣ የህዳሴ ግድብን ጨምሮ በመላ ሀገሪቱ የሚገነቡ ሜጋ ፕሮጀክቶች፣ የመንገድ ስራዎች፣ የቱሪዝም መሰረተ ልማቶች በመልካም በሚባል ሁኔታ በአሁኑ ወቅት እየተከናወኑ ይገኛል። በሁሉም የሀገራችን አካባቢ የተጀመሩ የሌማት ትሩፋት እና የከተማ ግብርና ስራዎች ሌላኛው የበጋ ወቅት የርብርብ ማዕከል ሆነው ቀጥሏል። በዚህም ረገድ በዶሮና በሌሎች የእንስሳት ሀብት ልማት ላይ ያተኮሩ ስራዎች እንደየአካባቢዎቹ እምቅ አቅምና ሁኔታ በአሁኑ ሰዓት በትኩረት እየተከናወኑ ይገኛሉ። በተለያየ መጠንና ስፋት የኮሪደር ልማት ስራዎች፣ የአትክልትና ፍራፍሬ ስራዎች እና የከተማ ግብርና በሁሉም የሀገራችን አካባቢዎች በአሁኑ ወቅት በትኩረት እየተከናወኑ ይገኛሉ። በሚቀጥሉት 2 ዓመታት ኢትዮጵያ ከተረጂነትና ጠባቂነት ለማላቀቅ የሚያስችሉ ስራዎችን በመንግስትና በቤተሰብ ደረጃ ቤተሰብን ማዕከል ያደረገ ከተረጂ ልየታ እስከ ቤተሰብ ጥሪት መፍጠሪያ እና አደጋዎች ሲያጋጥሙ በራስ አቅም ዜጎችን ከአደጋ ለመታደግ የሚያስችሉ በእቅድ ላይ የተመሰረቱ በርካታ ስራዎች እየተከናወኑ ይገኛል። በቅርቡ የፌዴራል ከፍተኛ አመራሮች በየአካባቢዎቹ በመገኘት ባደረጉት ድጋፋዊ supervision እነዚህ ስራዎች ውጤታማ እየሆኑ እንደሚገኙ ተረጋግጧል። ይህን አጠናክሮ ማስቀጠልም ይገባል። ከያዝነው ጥር ወር ጀምሮ በ4.1 ሚሊዮን ሄክታር መሬት ላይ የተፋሰስ ልማት ስራዎችን ለማካሄድ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የማስጀመሪያ ፕሮግራም ሰሞኑን ተካሂዷል። የተፋሰስ ልማት ስራዎች በአብዛኛው በህብረተሰብ ንቅናቄ እና ተሳትፎ የሚፈጸም በመሆኑ በሁሉም የሀገራችን አካባቢዎች የሚገኙ ማህበረሰቦች የተለመደውን ንቅናቄ እንዲያጠናክሩ መንግስት በዚህ አጋጣሚ ጥሪ ያቀርባል። የዘረጋናቸው የቱሪዝም መሰረተ ልማቶች፣ የኮሪደር ልማት፣ እየሰፋ የመጣው የሰላም አየር፣ እንደ የብሪክስ ያሉ ተጽዕኖ ፈጣሪ ዓለም አቀፍ ስብስቦች አባል መሆናችን እና በቀጠናው ሀገራችን ባላት የጎላ ሚና ተሰሚነቷ እያደገ በመምጣቱ በርካታ ዓለም አቀፍ ኮንፈረንሶች፣ ጉባኤዎች፣ የተለያዩ ስብሰባዎች መዲናችን አዲስ አበባ እንድታስተናግድ እድል ሰጥቷታል። ባሳለፍናቸው ወራቶች በርካታ ዓለም አቀፍና አህጉራዊ ኮንፈረንሶችና ስብሰባዎች እንዲሁም ጉባኤዎች በመዲናችን ተካሂደዋል። በቀጣይም ትልቁን የአፍሪካ የመሪዎች ጉባኤ ጨምሮ ሌሎች ዓለም አቀፍ ኮንፈረንሶች ይካሄዳሉ። በእነዚህም ገጽታችንን ለመገንባት፣ ከኢኮኖሚው አኳያ የሚገኙ ጥቅሞችን ከፍ ለማድረግ በመንግስት በኩል ሰፋፊ ስራዎች እየተከናወኑ ይገኛሉ። የተጀመሩ የኮሪደር ልማት ስራዎች በማፋጠን ገጽታችንን ለማሻሻል፣ አገልግሎት ሰጪ ተቋማት ከከተማው እድገት ጋር የሚመጥን የአገልግሎት አቅርቦት እንዲኖርና ወደ ሀገራችን የሚመጡ እንግዶች የሚጠብቁትን ሁኔታ የሚያሟላ ብቁ ዝግጅት ለማድረግ እየተረባረቡ ይገኛሉ። ከስልጠና ጀምሮ እስከ መልሶ ግንባታ ስራዎች በአሁኑ ሰዓት እየተከናወነ ይገኛል። ሰላማችንን እጅግ አስተማማኝ ለማድረግ በዲጂታል ቴክኖሎጂ የታገዙ ስራዎች እየተከናወኑ ነው። ይህንን ይበልጥ ማጠናከር አለብን። ሀገራችን ኢትዮጵያ በርካታ ሃይማኖታዊ እና ትውፊታዊ በዓላት አሏት። ከነዚህም ውስጥ በአብዛኞቹ ከነሐሴ ወር ጀምሮ እስከ ጥር ድረስ የሚከበሩ ናቸው። እነዚህ በዓላት በሰላምና በድምቀት በሁሉም የሀገራችን ጥግ እየተከበሩ ይገኛሉ። የክረምት ወራት የሸደይ፣ አሸንዳ፣ አሸንድዬ፣ ሶለል በዓላት ጀምሮ የበርካታ የደቡብ ኢትዮጵያ ብሔር ብሔረሰቦች የዘመን መለወጫ በዓላት፣ የአዲስ ዓመት በዓል፣ መስቀል እና እሬቻን ጨምሮ ሌሎች በዓላት በድምቀት ተከብረዋል። በቅርቡም የገና በዓል በላሊበላ ከተማ በድምቀት ተከብሯል። የእነዚህ በዓላት በድምቀት መከበር የሰላም መጽናት ማጽናት ሂደታችን ውጤታማነት ከማሳየትም በላይ በቱሪዝም መስክ መነቃቃትን የሚያመጡም ናቸው። ቱሪዝም የኢትዮጵያ ኢኮኖሚ ወደ ብልጽግና ለማሻገር ትኩረት እንዲሰጥባቸው ከተለዩ አምስት የኢኮኖሚ ዘርፎች አንዱ ሲሆን፣ በዚህ መስክ የቱሪዝም መዳረሻዎች እድሳትና ከተለያዩ የአዳዲስ የቱሪስት ማዳረሻ ግንባታ የሀገራችን ቱሪዝም ዘርፍ እድገት በመሰረቱ ይለውጣሉ ተብሎ በእቅድ ላይ ተመስርቶ እየተከናወኑ ይገኛሉ። በዚህም በኦሮሚያ ክልል የአባጅፋር ቤተ መንግስትን የማደስ፣ በአማራ ክልል ደግሞ የላሊበላን የፋሲል ቤተ መንግስት የማደስ ስራዎች በልዩ ትኩረት እየተከናወኑ ይገኛሉ። የጥምቀት ከፊታችንም የጥምቀት በዓል በድምቀት የሚከበርበት የጎንደር ከተማን ጨምሮ በመላ ሀገራችን ይህ የጥምቀት በዓል በድምቀት ይከበራል። የጥምቀት በዓል ከሌሎቹ የአደባባይ በዓላት በተለየ ሁኔታ ሰፋፊ አካባቢዎችን የሚሸፍን በደማቅ ቀለማትና ህብር ያሸበረቀ በዓል ነው። ይህንንም ለወንድማማችነት፣ ለእህትማማችነትና ለብሔራዊነት ትርክት መገንቢያ መጠቀም ያስፈልጋል። መዲናችንም ሆነ ኢትዮጵያ በእነዚህ በዓላትና ዓለም አቀፍና አህጉራዊ ኮንፈረንሶች እና ጉባኤዎች ከጥር እስከ የካቲት ደምቆ የሚቆዩ ይሆናሉ። ለዚህም መንግስት አስፈላጊውን ሁሉ ዝግጅት አድርጓል። ከወዲሁ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ። አመሰግናለሁ።